ያው ሁላችሁም እንደምታውቁት ሀገራችን ኢትዮጵያ ባለፉት 2-3 ዓመታት በርካታ ለውጦችን እንዲሁም ደግሞ በርካታ ችግሮችም ውስጥ ገብታ ቆይታለች። በተለይ ባለፉት 2 ዓመታት የአዲሱ የመንግስት ለውጥ ከመጣ በኋላ በተለይም በርካታ የተለያዩ ችግሮች ቢኖሩም ለውጡን ስንመለከት ከዳር እስከ ዳር ህዝባዊ ድጋፍ የታከለበትና በተለይ ደግሞ በአንዳንድ አካባቢዎች በትህነግ ፍርስራሽ እና በአጠቃላይ በትህነግ እንቅስቃሴ አንዳንድ ችግሮች ቢፈጠሩም፣ የሰው የአካልና የንብረት ውድመት ቢፈጠርም ይሄ ለውጥ ታሪክ የማይረሳው ስራ የሰራበት ሁኔታ ነው ያለው። በዋነኝነት የብልጽግና ፓርቲም ከተመሰረተ በኋላ በጣም እጅግ ለሀገራችን የሚጠቅሙ ስራዎች እየተሰሩበት፣ በርካታ ሪፎርሞች የተገኙበት ነው። እነዚህ የፖለቲካ ሪፎርሞች፣ የህግ ሪፎርሞች ስንመለከታቸው እውነት ለመናገር ለውጡ ባለፉት 2 ዓመታት እና 3 ዓመታት ከባለፉት 27 እና 30 ዓመታት ከተሰሩት አኳያ ስናይ ለውጡ በጣም ፈጣን ለውጥ ነው ብሎ መውሰድ ይቻላል። እና ይህን ለውጥ ደግሞ በየጊዜው ህዝቡ መደገፍ፣ የበለጠ ከለውጡ ጎን መሆን እንደ ሀገር አስፈላጊ ነው ብለን ነው የምናስበው። እንደ አማራ ክልልም የለውጡ ትሩፋት የሆነው የአማራ ህዝብ ባለፉት 2-3 ዓመታት በርካታ ለውጦችን አድርጓል። በተለይ የልማትና የመልካም አስተዳደር ስራዎች ከመስራት አኳያ በሚጠበቀው መንገድ ባይሆንም በጣም በርካታ ለውጦች እንዲመጡ አመራሩ በከፍተኛ ሁኔታ ተንቀሳቅሷል። ስለዚህ ከዚህ አንጻር ስንመለከት የአማራ ክልል ህዝብ መሰረታዊ ጥያቄዎች የሆኑትን ለመመለስ በተለይ የብልጽግና ፓርቲ ከተመሰረተ በኋላ በጣም በርካታ ስራዎች ስንሰራ ነው የቆየ ነው። አሁን በተለይ በቅርብ ጊዜ የህግ ማስከበር ስራው ጋር ተያይዞ የአማራ መሰረታዊ ጥያቄዎች የሆኑት ጥያቄዎች ከዚህ ከማንነትና ከወሰን ጥያቄዎች ጋር ተያይዘው የነበሩት ለመፍታት ጥረት እየተደረገ ነው ያለው። ይሄ ትልቅ ለአማራ ህዝብ ትልቅ ድል ነው። ይሄን ደግሞ የበለጠ ድሉን አስፍቶ በተለይ በክልላችን ያሉ የልማትና የመልካም ችግሮች እንዲፈቱ ያለሰለሰ ጥረት ማድረግ መቻል አለብን፣ እንደ መንግስትም እንደ ፓርቲም።